ሰላም የማይንድ Airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? በአብዛኞቻችሁ ጥያቄ መሰረት ዛሬ ደግሞ ስለ multi account ጉዳይ መፍትሄውና ማስተካከል ያለብንን ጉዳይ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe ማድረግ አይረሳ። ወደ ጉዳያችን። እኔን ጨምሮ ብዙ ሰዎች የ Dogs airdrop ን በ multi account ነው የሰሩት። ሁለት እና ሶስት multi account ያላቸው ሰዎች ለጊዜው አሪፍ መፍትሄ አለ ብዬ አስባለሁ። ምክንያቱም ሁለትና ሶስት multi account ያላቸው ሰዎች ብዙም አደጋ አለባቸው ብዬ አላስብም። ምንም አደጋ የማይኖርበትን ምክንያትና መፍትሄውን በዚህ ቪዲዮ አብራራለሁ። ነገር ግን ከዛ በላይ የሆነ የ Dogs multi account ያላቸው ሰዎች ምናልባት ትልቅ risk መውሰድ ይጠበቅባቸዋል ብዬ ተስፋ አደርጋለሁ። እሱንም በዚህ ቪዲዮ ማብራራ ይሆናል። በቅድሚያ ጥንቃቄ መደረግ ያለበትን ጉዳይ ላንሳላችሁ። እንደሚታወቀው የኛን የ Dogs coin ወደ exchange ለመላክ ከተጠየቅናቸው ሶስት ጉዳዮች ውስጥ አንደኛው የሆነው UID ነው። ስለ multi account ሲነሳ ቅድሚያ ትኩረት የሚሰጠው ጉዳይ የ UID ጉዳይ ነው። ስለ UID እና ስለ multi account ቁርኝነት እዚህ ጋር ላንሳላችሁ። ወደ exchange መላክ የሚፈልግ ማንኛውም ሰው የእሱን የ exchange UID Bybit ሊሆን ይችላል፣ OKX ሊሆን ይችላል፣ Bitget ሊሆን ይችላል። የዛን exchange UID ማስገባት አለበት። ይሄ UID የኛ የ exchange ኣችን መለያ ቁጥር ነው። ባለቤቱ እኛ እንደሆንን እኛን የሚወክል ቁጥር ነው፣ ወይንም ID number እንደሚባለው ነው። ነገር ግን እዚህ ጋር ሁላችንም ስለ exchange ማወቅ ያለብን ጉዳይ የትኛውም exchange የደንበኛን ሚስጥር ለየትኛውም አይነት ድርጅት አሳልፎ አይሰጥም። እዚህ ጋር sure ሆኜ መናገር እፈልጋለሁ። ለሁላችሁም ማረጋገጥ የምፈልገው ጉዳይ የትኛውም exchange Bybit ም ሊሆን ይችላል፣ Binance ም፣ OKX ም የትኛውም አይነት ሊሆን ይችላል፣ የደንበኛን ሚስጥር አሳልፎ አይሰጥም። ይህ ማለት እኛ exchange verified ስናደርግ የኛ ኢሜይል ገብቷል፣ የኛ ስም ከነ አያት ገብቷል፣ የኛ ፓስፖርት ወይንም national ID ገብቷል፣ የኛ ፊታችን ሁሉ scan ተደርጓል። ያ የደንበኛ ሚስጥር ተደርጎ ነው exchange ውስጥ የሚቀመጠው። ነገር ግን የትኛውም airdrop፣ የትኛውም አይነት crypto asset ከኛ ጋር መገናኘት ቢፈልግ ወይንም እንደዚህ እንደ Dogs airdrop ለምሳሌ እኛ የኛን የ Dogs coin ወደ OKX exchange ስንልክ OKX የራሱ የሆነ ፖሊሲ አለው። ይህ ማለት እኛ የ Dogs coin ን ወደ OKX መላክ ስለፈለግን ብቻ የ OKX exchange የኛን privacy ለ Dogs airdrop አሳልፎ አይሰጥም። ይህ ማለት የ OKX exchange የኛን UID ሊሰጥ ይችላል። ነገር ግን የኛን ስም ከነ አያት ለ Dogs airdrop ሊሰጠው አይችልም። የኛን ፎቶ ለ Dogs airdrop አሳልፎ ሊሰጥ አይችልም። ምክንያቱም ይሄ የደንበኛ ሚስጥር ነው። Crypto ላይ ለወደፊቱም ሁላችሁም ማወቅ ያለባችሁ ጉዳይ የደንበኛ ሚስጥር በጣም የተከበረ ጉዳይ ነው። ለየትኛውም airdrop ሆነ ለየትኛውም አዳዲስ asset የደንበኛ ሚስጥር ታልፎ አይሰጥም። የደንበኛ ስምም ሆነ የደንበኛ ፓስፖርት፣ ID፣ መንጃ ፍቃድ ሊሆን ይችላል፣ ለሌላ ወገን ታልፎ አይሰጥም ወይንም ሌላ ወገን እንዲያየው አይፈቀድም። ስለዚህ እዚህ ጋር አንዱ risk ተቀንሷል ብዬ ተስፋ አደርጋለሁ። ምናልባት በምን መንገድ እየተረዳችሁኝ እንደሆነ ባላስብም brief ለማድረግ እየሞከርኩኝ እንደሆነ ተስፋ አደርጋለሁ። ስለዚህ ስለ UID ይህን ካልኳችሁ ታዲያ እነዚህ airdrop ኦች የእኛን ማንነት በምንድን ነው ሊለዩ የሚችሉት ልትሉኝ ትችላላችሁ። አንድ ነገር ላሳውቃችሁ፣ የ Dogs airdrop የእኛን ማንነት መለየት አይችልም። ምክንያቱም የ Dogs airdrop ን መስራት ስንጀምር ለ Dogs airdrop email add አላደረግንም፣ ፊታችንን scan አላስደረግንም፣ ፓስፖርትም ሆነ የተለያየ document ለ Dogs airdrop አልሰጠነውም። ስለዚህ የ Dogs airdrop እኛ ማን እንደሆንን ሊያውቅ አይችልም። የ Dogs airdrop እኛ ማን እንደሆንን ሊለይ የሚችልበት አዲስ system የዘረጋው እዚህ ጋር UID የምትባለው number ነው። አስተውሉ። UID የምትባለው number ቁጥር ብቻ ናት እንጂ የእኛን ስም ለ Dogs airdrop ልታሳየው አትችልም። UID የምትባለው number፣ UID የምትባለው ቁጥር የኛ የ Dogs bot መለያ ቁጥር ልትሆን ትችላለች እንጂ የ Dogs airdrop እኛ ማን እንደሆንን በሷ number ሊያውቅ አይችልም። ስለዚህ ታዲያ የ Dogs airdrop እኛ ማን እንደሆንን ማወቅ ካልቻለ multi account ከሰራን እንዴት አድርጎ ነው ሊያውቀን የሚችለው? የዚህን መልስ እዚህ ጋር ልስጣችሁ። ለምሳሌ አንተ or አንቺ የ Dogs airdrop ን በሶስት account ብትሰሩ or ብትሰሪ ሶስቱንም account ወደ OKX exchange መላክ የለብሽም። ምክንያቱም ሶስቱንም የአንቺን multi account ወደ አንድ OKX ላይ ምትልኪ ከሆነ የ Dogs airdrop አንቺ multi account እንደተጠቀምሽ በ UID ሊያቅ ይችላል። ምክንያቱም OKX exchange ላይ ያለን UID አንድና ተመሳሳይ ነው። ስለዚህ የኛን አይደለም የተለያዩ ሰዎችንም ሰብስበን ወደኛ ወደ OKX exchange ብንልክ እኛ ላይ አደጋ ይፈጠራል። ምክንያቱም የኛ UID number የ Dogs airdrop ጋር ስለሚኖር በዛ UID number ሁለት የተለያየ account ወደዛ exchange ከተላከ ይሄ UID number የ Dogs bot ላይ double ሆኖ ሊነበብ ይችላል። በዛ ምክንያት የ Dogs airdrop multi account እንደሰራን ሊይዘን ይችላል። ከዚህ ማምለጥ የሚችሉት እነማን ናቸው? ሶስት የ multiple account ያላቸው ልጆች ናቸው። እነዚህ ሰዎች እንዴት ነው ማምለጥ የሚችሉት? ወደ ሶስት የተለያየ exchange በመላክ። መጀመሪያ ነግሬያችኋለሁ፣ የትኛውም exchange የደንበኛን ሚስጥር አሳልፎ አይሰጥም ብያችኋለሁ። ስለዚህ multi account የሰራን ሰዎች ለጊዜው ማምለጥ የምንችለው ጉዳይ በምንድን ነው? ወደ ተለያዩ ኤክስቼንጆች በመላክ ነው። ለምሳሌ እኔ ከ20 የሚበልጥ የ multi account በ Dogs airdrop ሰርቻለሁ። ነገር ግን እስካሁን ድረስ ወደ exchange የላኩት አራት account ብቻ ነው። እሱንም ያደረግኩት አንደኛውን በራሴ OKX ላኩኝ፣ ሁለተኛውን በራሴ Bybit ላኩኝ፣ ሶስተኛውንና አራተኛውን ደግሞ በ sister ፓስፖርት Bybit እና OKX ን verify አድርጌ በእሷ ልኬያለሁ። ስለዚህ አራት account ማትረፍ ችያለሁ። ዛሬ ደግሞ የ Bitget exchange ተጨምሮልናል። እስከ ነገ ባለው Binance ም እንደሚጨመር ተስፋ አድርጋለሁ። ስለዚህ Bitget ስለተጨመረ ሁለት account add ማድረግ እችላለሁ ማለት ነው። አንደኛውን ለራሴ የ Bitget exchange create በማድረግ ወደሱ ልካለሁ። ሁለተኛውን ደግሞ በ sister ፓስፖርት ሌላ Bitget exchange create አድርጌ ወደ እሷ ልካለሁ ማለት ነው። ለ multiple account በዚህን ሰዓት ያለን ብቸኛ አማራጭ ያሉንን የቤተሰብ አባላት ፓስፖርትም ሆነ national ID እየወሰድን ሶስቱን exchange ኦች Bybit፣ Bitget እና OKX ን create ማድረግ ነው። አክስት፣ አጎት፣ እህት፣ ወንድም፣ አባት፣ እናት እያንዳንዱን ቤተሰብ ውስጥ ያሉ አባላትን national ID ም ሆነ ፓስፖርት or መንጃ ፈቃድ ያላቸው ሰዎችን ለዚህ ጉዳይ ብትጠቀሙ የተሻለ ነው። ምክንያቱም multiple account ን ከ risk ውጪ ሊያደርጉት የሚችሉት እነዚህ አካላት ብቻ ናቸው። ነገር ግን ወደ አንድ exchange የሰራነውን ሁሉንም multiple account እንልካለን ካላችሁ ብትሞክሩት አይሰራም አይደለም፣ ብትሞክሩት ይሰራል። ለምሳሌ ወደ አንድ OKX exchange 50 multiple account deposit ማድረግ ትችላላችሁ። ነገር ግን አደጋው ከባድ ነው። ምናልባት እዛው ተንጠልጥሎብን ሊቀር ይችላል። የ Mind Airdrop ይህን መረጃ ለእናንተ ሲያዘጋጅ እያንዳንዱን risk በ Mind Airdrop ስም ወስዶ ነው። ስለዚህ እኛ ካልነው ውጪ ሌላ መንገድ መሞከር የምትፈልጉ ሰዎች risk ኡን የምትወስዱት እናንተ ናችሁ። እኛ risk የምንወስደው አሁን በተናገርነው ጉዳይ ብቻ ነው። አስተውሉ። እኔ ከ20 በላይ multiple account አለኝ። ነገር ግን ገና ስድስት account ብቻ ነው ወደ exchange መላክ የቻልኩት። ከ15 የሚበልጥ account ቁጭ ብሏል። ይህ ከ15 በላይ የሆነስ account ኪሳራ ውስጥ ሊወድቅ ነው ወይ ልትሉ ትችላላችሁ። ያ ሌላ መፍትሄ አለው። እኔና ጓደኞቼ የወሰንነው ለጊዜው ባገኘነው ፓስፖርትም ሆነ ID ባገኘናቸው ቤተሰቦች exchange ኦችን verify እያደረግን በነዛ ሰዎች በምናምናቸው ሰዎች ስም የኛን multiple account ወደ እነሱ exchange መላክ ነው። ከዛ ውጪ ባለው ግን አንድ exchange ላይ ሁለት፣ ሶስት፣ አራት እልካለው ያንን በጭራሽ አናስበውም። ለቀሩት account ኦች እንደ መፍትሄ ብለን ያሰብነው የሌላ ሰው ፓስፖርት ወይንም የሌላ ሰው ID ማግኘት የማንችል ከሆነ፣ ሌላ exchange create ማድረግ የማንችል ከሆነ እስከ August 20 ባለው የኛን multiple account ኦች hold አድርገን እንጠብቃለን። ይህ ማለት claim ሳናደርግ ቁጭ አድርገን እንጠብቃለን። እንደሚታወቀው ከ August 20 በኋላ ወደ exchange ም ለመላክ ሆነ claim ለማድረግ የ gas fee እንደሚጠይቅ ሁላችንም ሰምተናል። ሊጠይቅ የሚችለው ምን ያህል gas fee እንደሆነ በትዊተር ገጻቸው ላይ እንዳሳወቁት እስከ 50 star እንደሆነ ተናግረዋል። 50 star ደግሞ ወደ 0.11 ቶን አካባቢ ማለትም ወደ 120 ብር አካባቢ እንደሚያወጣ ተናግሯል። ስለዚህ ከ August 20 በኋላ ባለው የሚቀሩንን የ multiple account ኦች ወደ ተለያዩ exchange ኦች fee በመክፈል እንልካለን ማለት ነው። ነገር ግን August 20 እስኪደርስ ድረስ ወደ አንድ exchange ሁለት የ Dogs bot መላክ በጣም ከባድ አደጋ ሊኖረው ስለሚችል ይህንን መንገድ ባትዳፈሩ እላለሁ። በመጨረሻም እድሜያችሁ 18 ያልሞላ ልጆች፣ ፓስፖርት ወይንም national ID ማውጣት የማትችሉ ልጆች በቤተሰብ አባላት በእናት ወይንም በአባት ብቻ ቤተሰብ ውስጥ ባሉ ፓስፖርት ወይንም national ID ባላቸው ሰዎች የእናንተን OKX verify በማድረግ ወደ exchange መላክ ትችላላችሁ ማለት ነው። ሌላ መፍትሄ የለውም። 18 ዓመት ያልሞላችሁ ልጆች exchange ኦችን በራሳችሁ verify ለማድረግ እንዳትሞክሩ።
እዚህ ጋር ማወቅ ያለባችሁ በእናንተ የቤተሰብ አባላት verify ስታደርጉ የነዛን ሰዎች document order የምታደርጉት ከዚህ በፊት እንዴት አድርገን wallet ኣችንን verify እንደምናደርግ ያሳየነው ቪዲዮ አለ። በዛ ቪዲዮ አማካኝነት ነው። የነሱን ፓስፖርት ወይንም የነሱን ማንኛውንም document ከተጠቀማችሁ እያንዳንዱ ነገር እዛ ጋር መግባት ያለበት የነሱ የሆነ አድራሻ ነው። ፓስፖርታቸውን ወይንም የ national ID ያቸውን ከመውሰዳችሁ በፊት ፊታቸውን scan ለማስደረግ ፍቃደኛ መሆናቸውን ልትጠይቁ ይገባል። ፓስፖርት ብቻ ኖሮ ፊት scan ካልተደረገ የእኛን exchange verify ማድረግ አንችልም። ከ multiple account ጋር በተገናኘ ለጊዜው የያዝንላችሁ መረጃ ይሄ ነው። ባለፉት ቪዲዮዎች ወደ Bybit እና ወደ OKX እንዴት መላክ እንደምንችል አሳይተናችኋል። በቀጣይ ቪዲዮ ዛሬ በለቀቁልን መሰረት Bitget እንዴት create ማድረግ እንደምንችልና ወደ Bitget exchange እንዴት አድርገን መላክ እንደምንችል የምናሳያችሁ ይሆናል። ለዚህ YouTube channel አዲስ የሆናችሁ subscribe ማድረግ አይረሳ። ቪዲዮ ከተመቻችሁ ደግሞ like እና share ማድረግ አትርሱ። የዛሬውን በዚህ አበቃን። ሰላም ቆዩልን።